ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሐምሌ 28 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ሌተናል ጀነራል ጻድቃን ገብረ ትንሳኤ በሌተናል ጀነራል ታደሰ በሚመራው ጊዜያዊ አስተዳደር ለውጥ ይመጣል ብለው እንደማይጠብቁ መናገራቸውን፣ ብሔራዊ ባንክ በህገወጥ የገንዘብ ዝውውር ላይ ተሳትፈዋል ባላቸው ድርጅቶች ላይ ምርመራ እንዲካሄድ ለአሜሪካ ጥያቄ ስለማቅረቡ፣ እንዲሁም በየመን በጀልባ መስጠም አደጋ ኢትዮጵያውያንን ጨምሮ ከ60 በላይ ስደተኞች መሞታቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ሌተናል ጀነራል ጻድቃን ገብረ ትንሳኤ በሌተናል ጀነራል ታደሰ በሚመራው ጊዜያዊ አስተዳደር ለውጥ ይመጣል ብለው እንደማይጠብቁ ተናገሩ። በአቶ ጌታቸው ረዳ አስተዳደር የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የነበሩት ሌተናል ጀነራል ጻድቃን ገብረ ትንሳኤ በአሁኑ ወቅት ክልሉን እየመራ ያለውን የሌተናል ጀነራል ታደሰ ወረደ አስተዳደር በእርግጠኝነት ለውጥ አያመጣም ሲሉ ተናግረዋል። ሌተናል ጀነራል ጻድቃን ገብረትንሳኤ ከጊዜያዊ አስተዳደር አመራርነታቸው እስካሁን ድረስ እያደረጉት ስላለው ፖለቲካዊ ተሳትፎና ተያያዥ ሀሳቦች አስተያየት በሰጡበት ቃለ መጠይቃቸው ላይ በርካታ ጉዳዮችን አንስተዋል። የቀድሞው የጦር መኮንን አዲስ የለውጥ እንቅስቃሴ እየመሩ መሆናቸውን ሲናገሩ አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል፣ የምመራውም እኔ ነኝ ሲሉ ገልጸዋል። አረና፣ ውናት፣ ባይቶና እንዲሁም ስምረት ፓርቲዎች የዚህ አካል ሲሆኑ ወታደራዊ አመራሮቹ ደግሞ ሌተናል ጀነራል ጻድቃንና ብርጋዴር ጀነራል ተክላይ አሸብር መሆናቸውን ተናግረዋል። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጀነራሉ ዋነኛ ዓላማቸው በትግራይ መንግስት ስለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን እንዲሁም ህወሓት ቅቡልነት ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት የሚውሉ መሆናቸውን ጠቁመዋል። ሌተናል ጀነራል ጻድቃን ትግራይ ብሮድካስቲንግ ሰርቪስ ከተባለ ሚዲያ ጋር ባደረጉት ቃለ ምልልስ በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ወቅት ብዙ ለውጦችን ለማምጣት የተደረጉ ጥረቶች ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ እንቅፋት ገጥሞት መክሸፉን ተናግረዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለም ተናግረዋል። በተደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙ፣ ይህንን ለመቀየር ብዙ ርቀት እንዳይሄዱ ለዓመታት የተተበተበው ኔትወርክ ሊያሰራቸው እንዳልቻለም አክለው ገልጸዋል። የያኔው ምክትል የአሁኑ ፕሬዝዳንት ታደሰ ወረደ የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ ተጠቅሞበታል ሲሉ ጻድቃን የከሰሱ ሲሆን ይህ አስተዳደር ለውጥ የማምጣት አቅምና ቅንነት የለውም ብለዋል። ብሔራዊ ባንክ በህገወጥ የገንዘብ ዝውውር ላይ ተሳትፈዋል ባላቸው ድርጅቶች ላይ ምርመራ እንዲያካሂድ ለአሜሪካ ጥያቄ ማቅረቡ ተሰማ። የኢትዮጵያ ብሔራዊ ባንክ በአሜሪካ የሚንቀሳቀሱ አራት የሐዋላ አስተላላፊዎች በህገወጥ የገንዘብ ዝውውርና በሌሎች ህገወጥ ተግባራት ላይ መሰማራታቸውን አስታውቋል። ድርጅቶቹ በውጭ ሀገራት ከሚገኙ የኢትዮጵያ ማህበረሰቦች በሚሰበሰብ ገንዘብ ህገወጥ ተግባራትን በገንዘብ ይደግፋሉ የሚል ክስ ቀርቦባቸዋል። የኢትዮጵያ ብሔራዊ ባንክ በውጭ ሀገራት ለሚኖሩ የኢትዮጵያ ማህበረሰቦች ባስተላለፈው ማሳሰቢያ ገንዘባቸው በአስተማማኝና በህጋዊ መንገድ ለወዳጅ ዘመዶቻቸው መድረሱን እርግጠኛ ለመሆን አራቱን የሐዋላ ድርጅቶች እንዳይጠቀሙ አሳስቧል። በተጨማሪም በእነዚህ ድርጅቶች በኩል ማንኛውንም የገንዘብ ልውውጥ እንዳያደርጉ የጠየቀው ባንኩ እነዚህ ድርጅቶች የሚጠቀሙ ሰዎች ገንዘባቸው ሊወረስ እንደሚችልም አስጠንቅቋል። በመግለጫው በስም የተጠቀሱት አራት ድርጅቶች ሸጊ፣ አዶሊስ፣ ራማዳ ፔይ እና ታጅ የተባሉ የሐዋላ አስተላላፊዎች ናቸው። የሐዋላ አስተላላፊዎቹ በሜሪላንድ፣ ቨርጂኒያ እና ሚኒሶታ በሚገኙ አካባቢዎች እንደሚንቀሳቀሱ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቀዋል። ሐዋላ አስተላላፊዎቹ በሚገኙባቸው አካባቢዎች የሚመለከታቸው አካላት ምርመራ በማካሄድ እንዲተባበሩ ብሔራዊ ባንክ ጥያቄ ማቅረቡንም ይፋ አድርጓል። በተጨማሪም ብሔራዊ ባንክ በህገወጥ የገንዘብ ዝውውር ላይ ተሳትፈዋል ባላቸው ድርጅቶች ላይ ምርመራ እንዲካሄድ ለአሜሪካ ጥያቄ ማቅረቡ ተጠቁሟል። የገንዘብ ዝውውር አገልግሎት ሰጪዎቹ ከህገወጥ የገንዘብ ዝውውር በተጨማሪም በህገወጥ ተግባራት ላይ ተሳትፎ እንዳላቸውም ገልጸዋል።
ባንኩ ጨምሮም እነዚህ ድርጅቶች ከውጭ ሀገር ከሚኖሩ ኢትዮጵያውያን የሚሰበሰበውን ገንዘብ ለህገወጥ ተግባራት በመዋል የኢትዮጵያን የፋይናንስ ስርዓት ለማናጋትና የገበያ ዋጋን ለመረበሽ እየሰሩ ነው ብሏል። በየመን በጀልባ መስጠም አደጋ ኢትዮጵያውያንን ጨምሮ ከ60 በላይ ስደተኞች መሞታቸው ተገለጸ። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት ማለፉ ተገልጿል። ጀልባዋ በትላንትናው ዕለት መጥፎ የአየር ጸባይ አጋጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱንም የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ መናገራቸውን ቢቢሲ ዘግቧል። እስካሁን ድረስ 12 ሰዎችን መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ኃላፊው ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲልም ገልጾታል። የአብያን የጸጥታ ዳይሬክቶሬት በርካታ አስክሬኖች በሰፊው የባህር ዳርቻ ላይ መገኘቱን ገልጾ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮ መቀጠሉንም በመግለጫው ማተቱን አሶሺየትድ ፕሬስ በዘገባው ላይ አስነብቧል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፍ በጥልቅ እንዳሳዘናቸው የአይኦኤም ቃል አቀባይ ተናግረዋል። ይህ ልብ የሚሰብር ክስተት የስደተኞቹን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ሕገወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎችን ለሚያደርጉ ስደተኞች የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመላክት ነው ብለዋል። ሰዎች በህገወጥ የሰዎች አዘዋዋሪዎች ተታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገዶችን እንዲያሰፉም እንሞግታለንም ብለዋል። ሳዑዲ አረቢያ 3 ኢትዮጵያውያንን ጨምሮ 7 የውጭ ሀገር ዜጎችን በሞት ቀጣች። የሳዑዲ አረቢያ መንግስት 3 ኢትዮጵያውያንን ጨምሮ 7 የውጭ ሀገራት ዜጎችን በሞት መቅጣቱን በትላንትናው ዕለት ማለትም እሁድ ሐምሌ 27 2017 ዓ.ም ባወጣው መግለጫ አስታውቋል። የሀገሪቱ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው በናጅራን ግዛት የሞት ቅጣቱ ከተፈጸመባቸው 7 ሰዎች መካከል 3ቱ ኢትዮጵያውያን ሲሆኑ 4ቱ ደግሞ የሶማሊያ ዜጎች ናቸው። ውሳኔው የተላለፈው ሁሉም ግለሰቦች ሐሽሽ የተባለውን አደንዛዥ እጽ በህገወጥ መንገድ ወደ ሳዑዲ አረቢያ በማስገባት ወንጀል ጥፋተኛ ሆነው በመገኘታቸው መሆኑን በመግለጫው ተመላክቷል። የህግ ሂደቱ የሀገሪቱን የህግ ስርዓት የተከተለ መሆኑን የገለጸው ሚኒስቴሩ ግለሰቦቹ በፍርድ ቤት የሞት ፍርድ ከተወሰነባቸው በኋላ ለጠቅላይ ፍርድ ቤት ይግባኝ ጠይቀው የነበረ ቢሆንም የይግባኝ ጥያቄያቸው ውድቅ በመደረጉ የስር ፍርድ ቤቱ ውሳኔ እንዲጸና መደረጉን አስታውቋል። ከአደንዛዥ እጽ ጋር በተያያዘ በሳዑዲ አረቢያ በኢትዮጵያውያን ላይ የሚፈጸመው የሞት ቅጣት ከጊዜ ወደ ጊዜ እየጨመረ መምጣቱ አሳሳቢ መሆን ከጀመረ ውሎ አደር ብሏል። ባለፈው ሳምንት ብቻ ሌሎች 3 ኢትዮጵያውያን በተመሳሳይ ወንጀል በሞት መቀጣታቸው የሚታወስ ሲሆን ይህም ማለት ከትላንትና ውጪ ባለፉት ጥቂት ሳምንታት ውስጥ ብቻ በሳዑዲ አረቢያ በሞት የተቀጡ ኢትዮጵያውያን ቁጥር 8 ያደርሰዋል። ይህ ተደጋጋሚ የሞት ቅጣት ዜና በሳዑዲ አረቢያ በሚገኙ ኢትዮጵያውያን ስደተኞች ላይ ስላለው ከባድ አደጋና የሕግ ተግዳሮት በድጋሚ አሳሳቢ ውይይቶችን እየቀሰቀሰ ሲሆን በሰብአዊ መብት ተሟጋቾች ዘንድም ከፍተኛ ስጋትን ፈጥሯል። የአሜሪካ ሴናተሮች በኤርትራ የታሰሩ የፖለቲካ፣ የሃይማኖት እስረኞች እንዲፈቱና በሀገሪቱ ሰብአዊ መብትና መሰረታዊ ነጻነቶች እንዲከበሩ ጠየቁ። የአሜሪካ የዲሞክራት አባል የሆኑ ሴናተሮች የኤርትራ ሰብአዊ መብት አያያዝን የተመለከተ ረቂቅ ሕግ አቅርበዋል። ለአሜሪካ ሴኔት ይህንን ረቂቅ ካቀረቡት መካከል ሴናተር ክሪስ ኩንስ እና ሴናተር አዳም ሺፍ ይገኙበታል። የካሊፎርኒያ ሴናተር የሆኑት አዳም ሺፍ ረቂቅ ሕጉን በተመለከተ ባደረጉት ንግግር የኤርትራ ሕዝብ ለአስርተ ዓመታት የዘለቀ ሕገወጥ እስራት፣ ሃይማኖታዊ ስደትና ስቃይን ጨምሮ ከፍተኛ በደል ደርሶበታል ብለዋል። ጨምረውም ኤርትራውያን ዲሞክራሲያዊ አስተዳደር መሰብሰብና መደራጀት እንዲሁም የሃይማኖት ነጻነት እንዲያገኙ የምናደርገው ጥረት መቀጠል ይገባናል ሲሉም ተደምጠዋል። ይህንን ረቂቅ ሕግ የደገፉት ለኤርትራ ሕዝብ ነጻነት አስበው መሆኑን የተናገሩት ሴናተሩ የሀገራቸው መንግስት ለጉዳዩ ትኩረት ሰጥቶ እንዲሰራም ጠይቀዋል።
ለሴኔቱ የቀረበው ረቂቅ ሕግ የተለያዩ ውሳኔዎችን ያካተተ ሲሆን ከእነዚህም መካከል ሁሉም በኤርትራ የታሰሩ የፖለቲካ እስረኞች እንዲፈቱ፣ የኤርትራውያን ሰብአዊ መብት መሰረታዊ ነጻነቶች እንዲከበሩ፣ ኤርትራውያን በዲሞክራሲያዊ መንገድ መመሪያቸውን የመምረጥ እድል እንዲያገኙ የሚልና የተመድ ሰብአዊ መብት መርማሪዎች በኤርትራ መንቀሳቀስ እንዲፈቀድላቸው የሚል ሀሳብ ይገኝበታል። የበርካታ ኤርትራውያን ሕይወት እንዲመሰቃቀልና ሚሊዮኖች ሀገራቸውን ጥለው እንዲሰደዱ ያደረጋቸው የኢሳያስ አፈወርቂ አስተዳደር የሚቀርቡበትን ክስ አይቀበልም። ይህ የአሜሪካ ሴናተሮች አዲስ ረቂቅ ሕግ እንቅስቃሴ የተሰማው የኤርትራ ማስታወቂያ ሚኒስቴር የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለፕሬዝዳንት ኢሳያስ አፈወርቂ ደብዳቤ መላካቸውን ባስታወቁ ማግስት ነው። ሚኒስትሩ አክለውም ፕሬዝዳንት ትራምፕ የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር በዓለም ዙሪያ ያደረሳቸውን ጉዳቶች እንደሚቀለብሱ መግለጻቸውን ጠቅሰው ነበር። ፕሬዝዳንት ትራምፕ ከኤርትራ ጋር እንደገና ግንኙነት ለመመስረት አስተዳደራቸው ዝግጁ መሆኑን ገልጸዋል ቢባልም የሀገሪቱ ሴኔት አባላት መንግስት በኤርትራ ላይ ጫና እንዲያሳድርም ጠይቀዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 28 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።